ታዲያስ አዲስ እንደቀጠለ ነው። እስከ 10 አብረን አለን። ከመጠናቸው የዕለቱ ትልቅ ወሬ ከተባለው መሀል አንዱ ምናልባት ለሀጅ የሄዱ ምዕመናንን ጨምሮ 180 ኢትዮጵያውያን በጅዳ በቁጥጥር ስር ዋሉ የሚለው ዜና ትልቅ እና አስደንጋጭም ስለሆነ አይቼዋለሁ ስትል ነበር ወሬው።
አዎ አይቼዋለሁ። ሪፖርተር ነው ዛሬ ይዞት የወጣውና ለሀጅ ሃይማኖታዊ ስርዓት ወደ መካ የተጓዙ ብዙ ምዕመናን አሉና እዛ ደግሞ የተወሰኑ የሚኖሩ፣ በተወሰነ መልኩ ደግሞ ከዚህ የሄዱትም እዛ ለመጡት የምስጋና አቀባበል ለማድረግ ዝግጅት እያደረጉ ነበር እና 180 የሚደርሱ ኢትዮጵያውያን ይህን ዝግጅት እያስተባበሩ በነበሩበት ሰዓት ነው። የተለመደ ነገር ነው፣ በየዓመቱም ይሄ ይደረጋል እና ይህን ነገር በሚያደርጉበት ስነ ስርዓት ላይ ሆነው ነው 180 ኢትዮጵያውያን፣ በተወሰነ መልኩ እዛ የሚኖሩም አሉ፣ ከዚህ ሄዱም አሉ፣ በአጠቃላይ የተያዙት ማለት ነው። እና እንግዲህ በተወሰነ መልኩ እዛ በሚገኘው የኢትዮጵያ ቆንስላ ጽሕፈት ቤት 70 የመኖሪያ ፈቃድ ያላቸው ሁሉ ታስረዋል እና 70 መኖሪያ ፈቃድ ያላቸው ኢትዮጵያውያን ወዲያውኑ እንዲፈቱ ተደረገ።
ተደረገ።
10 ተጨማሪም ተደርጓል። እስካሁን ግን 100 የሚደርሱ እዛው በቁጥጥር ስር ነው የሚገኙት። እንግዲህ እነዛ ማለት መቶዎቹ በቁጥጥር ስር ውለው ከሳምንት በኋላ ወደ ሀገራቸው እንዲመለሱ እንደሚደረግ ነው እንግዲህ አቶ ዮሐንስ የተናገሩት። እዛ የሚገኘው የቆንስላ ጽሕፈት ቤት ጉዳዮች ዳይሬክተር ጀነራል ናቸው እና እንደዚህ አይነት ወሬ ነው የወጣው።
እንግዲህ ፕሮግራሙ ተጓዦች ከነዋሪዎች ጋር ያገናኘው ስብሰባ ከማህበራዊ ሚና የዘለለ ሌላ ዓላማ አልነበረውም ያሉት።
አሁን ይሄ ለጅዳ የሚሄዱትን ያው እዛ ስትሆን ትቀበላለህ አይደለ? እሷ ፕሮግራም እንግዲህ የተወሰነ ውዥንብር ፈጥራለች የሚል አይነት ስሜት ያለው ነው የሚመስለው እንግዲህ በጅዳ ፖሊስ የሚመስለው ሁኔታውን ስታየው ማለት ነው። እነሱ የምስጋና አቀባበል ዝግጅት ነው እያደረጉ የነበሩት። ከዛ ዝግጅት ላይ ነው የተያዙት። ግን ዘንድሮ የሀጂ ጉዞ እንግዲህ ለኢትዮጵያ 43,337 ኮታ ሰጥታ ነበር ሳውዲ። 15,000 የሚጠጉ ኢትዮጵያውያን ተጓዦች ደግሞ ወደ ስፍራው አቅንተው ነበር።
ከእነሱ መሀል እንግዲህ 180 ለመቀበል የሄዱትንም የመጡትንም ነው አንድ ላይ
እዛ ቢኖሩትም ጭምር ነው። ያጠቃለለ። እንደዛ አይነት ወሬ ነው ሪፖርተር ዛሬ ይዞት የወጣው።
የዛሬ ወሬ ነው እንግዲህ አድማጮች፣ ለሀጅ የሄዱ ምዕመናንን ጨምሮ 180 ኢትዮጵያውያን በጅዳ በቁጥጥር ስር ዋሉ የሚለው ወሬ ነበር የነገርናችሁ። ፕሮግራም ታዲያስ አዲስ ነው። እስከ 10 ሰዓት አብረን ነን።